በነዛ መግለጫዎች ላይ በአስተምሮም በልምምድም በ moral issue ም ላይ ህብረቱ ምንም የተለወጠ አቋም የለውም። እዛ ላይ ምንም የምናመቻምቸው ነገር የለም። ግን ልዩነቱ ምንድን ነው? እኛ ሰዎች ሊመለሱ ይችላሉ። የወደቀ ይነሳል፣ የሳተ ይመለሳል። ሰዎች እንዲመለሱ የምናደርገው እንዴት ነው? ዝም ብሎ በቃላት ነው ወይ? ስለዚህ ሰነድ ይዘጋጅ በተባለው መሰረት ይሄ በመሰረቱ የመግባቢያ ሰነድ፣ ይህን ቃል መጠቀም ነው ትንሽ confuse የፈጠረው። TOR ብንለው በቂ ነበር ማለት ነው። ስለዚህ confusion ኑ እሱ ነው። አንዳንዳችሁ purgatory ነው ወይ ምናምን ይላሉ። መፈላሰፍ አያስፈልግም እዚህ ላይ፣ ቃላት ላይ መፈላሰፍ ሳይሆን content ኡ በጠቅላላው ይዘቱ ምን ይላል፣ አንድን ቃል ከአውድ ውጪ መተርጎም እንደማይገባ የሚያስተምሩ ሰዎች ይህን ቃል ከአውድ ውጪ ሲተረጉሙ ስሰማ በጣም ነው ያዘንኩት እኔ በግሌ ማለት ነው። ስለዚህ በመሰረቱ በዚህ ሰነድ መሰረት ምን ማለት ነው? አጋር ማለት ከህብረቱ ጋር በቅርበት መንፈሳዊ ህብረት ለማድረግ የተስማሙትን፣ ራሳቸውን ለህብረቱ accountability የሰጡትን፣ ህብረቱ አስተምህሮታቸውን፣ ልምምዳቸውና አካሄዳቸውን ሊመረምር፣ ሊገስጻቸው፣ ሊመክራቸው፣ ካልተመለሱ ደግሞ በይፋ ሊያወግዛቸው እንኳን እንዲችል ፈርመው ኃላፊነት የሰጡትን ሰዎች፣ ቤተ እምነቶች ወይም አገልግሎቶች የሚመለከት ነው ይሄ ሰነድ። ለምሳሌ አንዳንድ ጊዜ አንድ ነገር ብቻ ከውስጥ ጠቅሰው እያየሁ ነው። እኔም አንዳንድ social media ላይ ክርስቶስን እንሰብካለን ሚል ፈርሟል እና ይሄ vague ነው ብሎ አንድ በጣም እኔ የምወደው ጠንካራ ልጅ ነው ሲናገር ሰምቻለሁ። መጥቶ ቢጠይቀኝ ደስ ይለኝ ነበር በጣም። ምንድን ነው የሚለው? በአስተምሮ፣ በልምምድና በሞራል ወይም በቅድስና ከህብረቱ ጋር ተመሳሳይ ወይም አንድ አይነት አቋም ያላቸው ይላል። የወንጌላውያን መጽሐፍ ቅዱሳዊ አስተምሮ፣ የህብረቱን መተዳደሪያ ደንብና የእምነት አንቀጽ የሚቀበሉ፣ በፊት ሲገቡ እንደዚህ አይነት እንዳውም ይህን ስንሰራ አንዳንድ የቦርድ አባላት ይሄ ወደፊት ብቻ ሳይሆን ለገቡትም ጭምር ይሄ መመዘኛ ቢሆን ገና የምናየው ጉድ ነው የሚል ሀሳብ አለ። ስልት አመራራቸውም ውስጥ ጥያቄ አስገብተናል። አስተምሯቸው፣ ልምምዳቸው፣ ተግባራዊ እንቅስቃሴያቸው ህብረቱ ካወገዘው፣ ከህብረቱ አፈነገጡ ብሎ ህብረቱ ካወገዘው ጋራ በመድረክም መገኘት የለባቸውም። እነሱም ወደ እነሱ መድረክ መሄድ እንደሌለባቸው ጭምር ነው። ይህን ውሳኔ በግልጽ ተገንዝበው ነው። የጸጋ ስጦታዎችን አጠቃቀም በተመለከተም ከዛኛው ከ10ኛው ከ32ኛው ጠቅላላ ጉባኤ አቋም አንደኛው ነጥብ የተወሰደው አዲስ ኪዳናዊ መርህን የሚከተሉ ነው፣ በጸጋ ስጦታዎች ስም የማይነግዱ መሆን አለባቸው። ስለዚህ የጸለባቸው ነው ብሎ ቁሳቁሶችን መሸጥ፣ ወደ ንግድ መሄድ ይሄ ተገቢ እንዳልሆነ፣ ራሳቸውን የአምልኮ ማዕከል ማድረግ እንደሌለባቸው፣ ሰው ወደ እነሱ ትኩረት፣ ተክለሰውነት፣ ኑፋቄያዊ ተክለሰውነት በአማርኛ ያልኩት ማለት ነው፣ የመመለክ ምኞትና ፍላጎት ሊኖራቸው እንደማይገባ፣ ክርስቶስን ነው እንጂ መስበክ ያለባቸው ራሳቸው መስበክ እንደሌለባቸው፣ የገቡት ሌላ ግዴታ ደግሞ በፊት ከህብረቱ ጋር እያሉ እንደፈለጉ የሚያደርጉትን ህብረቱ ሳይፈቅድ ሳያውቅ ማድረግ እንደማይችሉ እና በእስካሁኑም አገልግሎትና ጉዟቸው ላጠፉትም በይፋ ይቅርታ እንዲጠይቁ። ስለዚህ ይሄ ከሆነ በኋላ ነው እንግዲህ ይሄ ከሆነ በኋላ ነው እነዚህ ሰዎች now come አሁን ምንድን ነው ያሉት? ምናልባት በግልጽ ያልወጣ ይሆናል። እኛ በይፋ መጥቶ እኛንም ተበድያለሁ የሚል ሊጠይቅ ይችላል። ወይም ጽሕፈት ቤቱ ድረስ መጥቶ በተጨባጭ ማስረጃ ጽሕፈት ቤቱ ድረስ መጥቶ እኛ የበደልነው ካለ ይቅርታ ለመጠየቅ፣ ለመካስ፣ ስምምነቱ ሳይገባ ራሱን ለአንድ ነገር accountable በቃል ብቻ ማድረጉ ምን ያህል ዋስትና ይሰጠናል? እኛ እንዳውም እስካሁን አንድ ዓመት ከምናምን ከሰራነው ይልቅ ከባድ ስራ አሁን ነው የሚጠብቀን ብለን ነው የምናምነው።
መልካም።
በዚህ ስምምነት መሰረት መካሄዱን አለመካሄዱን እኛ በራሳችን መንገድ በምናጠናበት ሁሉ መንገድ monitor እናደርጋለን። እነሱም ይሄን ያውቃሉ። አሁን ግን የመከርናቸው በአጠቃላይ ምንድን ነው ያልነው? ይሄ ሁሉ ያልፋል። ምናልባት አሁን የሚያጅባቸው ሰው አለ፣ ብዙ ነገር አለ። ይሄ ሁሉ ያበቃል፣ አይቀጥልም። የማይቀጥል አንድ ነገር አለ። በእድሜያቸውም በወጣት እድሜ ክልል ውስጥ ያሉ ናቸው። አገልግሎታችሁ ዘላቂ እንዲሆን ከፈለጋችሁ ከዚህ መንገድ መመለስ አለባችሁ። የማትመለሱ ከሆነ ይሄ ሁሉ ነገር ያበቃል። ይሄን ማስጠንቀቂያ፣ ይሄን ምክር I think እነሱም ሰምተዋል ብዬ አስባለሁ።
በተለይ ይፋዊ ይቅርታ የመጠየቅ ነገሮች እናደርጋለን የሚለው የተስማሙበት ነው አንዱ ነገር ብለናል። እና ይቅርታ መጠየቅ ማለት ተበድያለሁ ያለውን ሰው መጥቶ በጠየቀ ጊዜ ነው ይቅርታ እንዲጠይቁ ስምምነት ላይ የተደረሰው ወይስ እነሱ ከእናንተ ጋር ባደረጉት ጊዜም ቀድሞ ያመኑባቸው ነገሮችም ይቅርታ የሚጠይቁበት ስምምነት ላይ ነው የተደረሰው? ሰው መጥቶ በጠየቃቸው ጊዜ ነው ይቅርታ የሚጠይቁት ወይስ ከእናንተ ጋር ባደረጋችሁት ጊዜ ያመኑባቸው ስህተቶቻችሁ በቢሮ ለእናንተ ያመኗቸው በሚዲያቸው የመናገር ስምምነት ላይ ነው የደረሳችሁት?
በጣም ጥሩ ነው። ለምሳሌ ሰዎች በመጀመሪያ ደረጃ ለእነሱ አንዱ የመከርናቸው ምክር ለምሳሌ ሰዎችን ተፈውሳችኋል ብላችሁ ያልተፈወሱ ሰዎች አሉ። ስለተፈወሱት celebrate ስታደርጉ ስላልተፈወሱት ግን ለምንድን ነው ይቅርታ የማትጠይቁት? ያልተፈወሱ ሰዎች የሉም ወይ? እናንተ ተፈውሳችኋል ብላችኋቸው ያልተፈወሱ ሰዎች የሉም ወይ? አሉ፣ ይኖራሉ። ስለዚህ የተፈወሱ ሰዎችን ምስክርነት እንዲሰጡ በመጀመሪያ ደረጃ በግልጽ መናገር ያለብን ምንድን ነው፣ መድኃኒት እንዳይወስድ ሰውን መከልከል፣ ተፈውሰሃልና ብሎ እንደ እውነተኛ ማለት ድሮ እኮ በእኛ ሀገር ፓስተር ዳንኤል መኮንን ኦሎምፒያ አካባቢ የነበረው አገልግሎት፣ አሰፋ አለሙ አሁን በሕይወት የሌሉ በጣም ብዙ አገልጋዮች በፈውስ ስጦታ የሚያገለግሉ አሁንም አሉ፣ ብዙ ናቸው አይደለም። ብዙ ጊዜ ሂድና አረጋግጥ ነው ጌታ ኢየሱስም ክርስቶስም ያለው፣ ሂድና ራስህን ለካህን አሳይ ነው። ስለዚህ ሰዎች ሳያረጋግጡ በስሜት፣ አንዳንድ ጊዜ በስሜትም ለጊዜው ሊፈወስ ይችላል አንድ ሰው። በነገራችን ላይ የሚያመው ሰው እኮ ሲደነግጥ ጤነኛ ሆኖ ሊሸሽ ይችላል። እና ሰዎች በስሜት ተገፋፍተው ያልሆነውን ነገር ሆነናል ብለው ሲመሰክሩ ይህን መቀበል፣ ሰዎች ደግሞ እናንተ ተፈውሳችኋል ከተባሉ በኋላ እንደዛ ደግሞ እንትን ማለት ይሄ ትክክል እንዳልሆነ በግልጽ የተነጋገርነው ጉዳይ ነው ማለት ነው። ሰነዱ የሚለው 13 ላይ የሚለው ምንድን ነው? እኛ አውቀንም ይሁን ባለማወቅ ላጠፋነው ጥፋት ሁሉ ይቅርታ እንጠይቃለን። Period።
አሁንም ይቅርታ እንጠይቃለን የጠየቀ ሰው ሲመጣ ተበድያለሁ ሲል ነው ወይስ እነሱ ባመኑባቸው በሚዲያዎቻቸው የመናገር ነገር ነው የተስማማችሁት ነው የኔ ጥያቄ።
እንዲጠይቁ ነዋ። አዎ፣ እንግዲህ ችግሩ ምን ይሆናል መሰለ፣ በሚዲያ በሙሉ ዘርዝረህ ስንቱን ማለት ለምሳሌ በመጀመሪያ ደረጃ እስቲ በተጨባጭ ለምሳሌ እነሱ አንዱ በእነሱ ተበድያለሁ የሚሉ ሰዎች ብዙ ብዙ ታሪክ ነው እኔ የማውቀው። ለምሳሌ አሁን በመጀመሪያ ደረጃ ተጨባጭ ጉዳይ ከመጣ ይቅርታ በእኛም ፊትም በይፋ ሊጠይቁ፣ ሁለተኛ እስካሁንም ባለው አላለም የተለያየ ነገር ይቅርታ መጠየቅ እንዳለባቸው agreement ፈርሟል፣ መጠየቅ አለባቸው በሚዲያቸው ብዬ ነው ማምነው። እኔ ለምሳሌ ተፈውሷል ተብሎ ያልተፈወሰ ሰው explanation ኑ ሌላ ጉዳይ ሊሆን ይችላል። ግን ስለዛ ስለተፈወሰው በእግዚአብሔር ሰው እግዚአብሔር ሰው ጸልዮልኝ ተፈወስኩ ያለ ሰው ስላልተፈወሰውም የእግዚአብሔር ሰው ጸልዮ sorry እኔ ጸልዬ አልሆነም፣ እንግዲህ እኔ ጸልያለሁ፣ ግን መፈወስ የእግዚአብሔር ፋንታ ነው፣ ምንም ማድረግ አልችልም። ግን መድኃኒት እንዲጥሉ ብሎ የሚያዙ ከሆነ እሱ ወንጀል ነው፣ ከኛም ያለፈ ነው የሚሆነው። ስለዚህ እንደዚህ አይነት ነገር እንዳይደረግ የተስማሙ ነው።
መልካም።
ነው እኛ የምናምነው።
አሁን ከዚህ አጋር ከሚለው ጋር አሁንማ አያይዤ ልናገርና እንግዲህ አብያተ ክርስቲያናት ሲቀበል ቤተ እምነቶች ከሆኑ በአባልነት ነው የሚቀበለው፣ ቤተ እምነቶች ላልሆኑ ደግሞ ተባባሪ በሚለው ነው የሚቀበለው የሚለው እንደተጠበቀ ሆኖ እነዚህ ግን አጋር ብሎ ተቀብሏቸዋልና አጋር የሚለው ደግሞ ቅድም ማብራሪያ ሰጥተናል ፓስተር። እንግዲህ ጥያቄ የሚሆነው በአባልነት ሊቀበላቸው ካልቻለ፣ ካመንበት በአባልነት ሊቀበል ካልቻለ አጋር ብሎ አሁን መውጣቱ ማን አስፈለገው? ወይም ሙሉ አባል ሊያስብላቸው የሚችል ደረጃ እስኪመጡ ድረስ ወይ ለምን አልጠበቀም? አጋር የሚለው ማውጣቱ በራሱ በዚህ ወቅት ላይ አስፈላጊነቱ ምንድን ነው የሚለው አለ። ምንድን ነው ጠቀሜታው? ምንን ታሳቢ አድርጎ ነው እነዚህ አጋሮቻችን ናቸው ብሎ መግለጫ ማውጣት ያስፈለገው?
እንግዲህ ማለት አባል ለመሆን እስኪችሉ ድረስ እንደፈለጉ ይቆዩ ማለትና አባል እስኪሆኑ ድረስ መንፈሳዊ ህብረት እናድርግ ከነሱ ጋር። መብት የላቸውም፣ በህብረቱ ውስጥ ማንኛውም አይነት መብት አይኖራቸውም። ግን ቢያንስ እኛ ለእነሱ የእረኝነት ስራን ኃላፊነት ወስደን እነሱ ራሳቸውን ለእኛ accountable ካደረጉ፣ ለመመከር ለመገሰጽ ፈቃደኛ ከሆኑ እነሱንም እናድናለን። ሁለትም ሶስትም ይሁን እነሱን የሚከተሉ ሰዎችንም እናተርፋለን። አሁን የአራቱ ሰዎች የጮኸው ሚዲያ ስላላቸው ነው የጮኸው። ለምንድን ነው ስለ 150ዎቹ ማናወራው ማለት ነው። ስለዚህ አንዳንድ ጊዜ strategic ነው ማለት የሚመጣውን ነገር በትክክል ማሰብ ይጠይቃል። ሁልጊዜ በአንድ በለመድከው መንገድ መሄድና ከለመድከው ትንሽ መውጣት፣ በአጭሩ ይሄ ማለት ምንድን ነው? እነሱ ራሳቸውን ለህብረቱ፣ ህብረቱ እነሱን በቅርበት እንዲከታተል፣ ህብረቱን ሊሰሙ፣ ምክሩን ሊቀበሉ፣ ተግሳጹን ሊቀበሉ፣ ህብረቱን እንዲያስተምራቸው፣ እንዲያሰለጥናቸው፣ ይሄን ነገርም ከነሱ ህይወት ውስጥ በማስተማር በመምከር እየተወገደ እንዲሄድ። ስለ አራት ሰዎች ብቻ እናውራ፣ ስለ አራት ቤተ እምነት ብቻ እናውራ፣ ብዙ ናቸው። ይሄን በምናደርግበት ጊዜ ሌላ ጥግ ሄደው ከሌላ እጅግ የከፋ አስተምሮ ካላቸው ጋር ተወሽቀው ሌላ አይነት አካል ፈጥረው ብዙ ነገር የሚያደርጉ ሰዎች ጭምር እኮ ነው እየተመለሱ ያሉት ማለት ነው። ስለዚህ ይሄ እንግዲህ ለምንድን ነው በየ6 ወሩ የሆነው እንፈትሻለን ማለት ነው። የአንዳንዶቹ ስጋት በደንብ genuine ነው፣ ይገባኛል። ማለት እነዚህ ሰዎች በጣም smart ናቸው፣ ህብረቱን አታለውታል ምናምን። ማንንም ማታለል አይችልም። ማንም ማንንም ማታለል አይችልም። እግዚአብሔርን ማታለል ደግሞ አይቻልም። ስለዚህ ህብረቱ የሚታለል አይደለም፣ አንድና ሁለት ሰው ስላልሆነ ህብረቱ።
በተለይ የሚነሳው ደግሞ ለማህበረ ምእመኑ እንደዚህ አይነት የወንጌላውያን አብያተ ክርስቲያናት መግለጫ ሲያወጣ ማህበረ ምእመኑ አለ፣ የወንጌል አማኝ የሆነ ህዝብ እንግዲህ እነሱ በወንጌላውያን እንደዚህ ስለሆኑ ከሚል ተነስቶ የሚሆኑ ነገሮች አሉና ለዛ ያለው ጠቀሜታ ነው ዋናው እንድትነካልኝ የፈለግኩት ፓስተር። Ordinary ምእመን ብለን ለምንለው አጥቢያ የሆነ ቤተክርስቲያን አለበት፣ ግን አንዳንድ ጊዜ መግለጫ አውጥቶ እንዲህ እንዳታደርግ በተባለ ጊዜ በየቤቱ ሆኖ ይሄ ስህተት ነው ልክ አይደለም ብሎ በየቤቱ የነበረ ወይም የሚቀመጥ ሰው ይኖራል። አሁን ደግሞ አብያተ ክርስቲያናት እንዲህ መግለጫ ሲያወጣ በቃ ልክ ነው ማለት ነው የሚለዋል። ጠቀሜታው ለ majority ህዝብ፣ ለአብዛኛው ህዝብ ምንድን ነው ጠቀሜታው? መግለጫውን ለሚሰማ ማንኛውም ህዝብ።
መግለጫውን እንግዲህ በትክክል እንዳይሰማ የተደረገው ቅድም እንዳልኩት ሌላ ትርክት ተነዛ ቶሎ ብሎ ማለት ነው። ስለዚህ ተቀላቀሉ እንዲሆኑ ምናምን ሲል አንዳንዱ ሰው ይደነግጣል ማለት ነው። ሌላው አብዛኛው ሰው ድሮም እኮ sympathize ሊያደርጋቸው የሚችል እንደሆነ ማወቅ አለብን ማለት ነው። ስለዚህ አሁን እዚህ ጋር ህብረቱ የሚለው እነዚህን ነጥቦች ለአንዳንዱ ጠቃሚነቱ ምንድን ነው? እነሱ perfect ነን፣ ንጹህ ነን፣ ምንም አላጠፋንም የሚሉም ስለነበሩ ይሄንን አምነው መፈረማቸው ራሱ ለብዙ ሰዎች ደግሞ በተቃራኒው በጣም ጥሩ ነው። ስለዚህ አሃ እንዳመኑ አድርጎ የሚቆጥር ብዙ ሰው አለ።
ስህተታቸውን እንዳመኑ ተደርጎ
አንድ ሁለተኛ ህብረቱም በጭፍኑ በአንድ ሳጥን ሁሉን ከቶ እንደማያይም የተገነዘቡ አሉ። እኛ እንግዲህ ባለን structure እስከታች የምናየው እኛም feedback አግኝተናል። ከክልሎችም ከተለያየ ቤተክርስቲያን አገልጋዮችም ያገኘነው feedback አለ። ያገኘነው at least በመጋቢነት በተለያየ ደረጃ ከሚያገለግሉ ያገኘነው negative feedback አይደለም እስካሁን ያገኘነው።
መልካም። አንዳንድ ጊዜ የአቋም መግለጫ
ይሄንኑ ነገር እያረምን እንድንሄድ እነሱም ጭምር እንዲተባበሩ፣ እኛ 12 ክልል ነው ያለው፣ ለክልሎችም ጭምር ይሄን ነገር በደንብ እዛም ስለሆነ አንዳንድ ነገር የሚፈጸመው እንዲያዩ እና በየጊዜው ይሄን እያጠራን እንድንሄድ ተስማምተናል ማለት ነው።
የአብያተ ክርስቲያናት ጽሕፈት ቤት ያወጣው መግለጫ በጥንቃቄ አንዳንዶችም በጥርጣሬ እንዲያዩ ያደረጋቸው አንዳንድ ምክንያቶች ሲነሱ፣ ለምሳሌ በመግለጫው ላይ እነዚህን ለመቀበል ሌሎችም በሂደት ላይ ያሉት ታሳቢ ተደርጎ አንድ ዓመት በላይ ነገሩን ወይም ከአንድ ዓመት በወሰደ ጊዜ ውስጥ ስንከታተለው ስናየው የነበረ ነገር ነው። ከዚህ ተነስተን ነው እዚህ መድረሻ አቋም ላይ የደረስነው የሚለው አለ የሚል የአቋም መግለጫ አለ። ይሄ እንደተጠበቀ ሆኖ ሌሎች ምን ይላሉ? እንዴ አንድ ዓመት እኮ ገና አንደኛ መግለጫው ከወጣ አንድ ዓመት ነው። የውግዘቱንም እንትኑን እንቀበላቸዋለን የሚለው ከወጣ በራሱ አንድ ዓመት ነው። እንዴት አንድ ዓመት ሊሆነው ይችላል? ሁለተኛ ሰሜን አሜሪካ ላይ ባለፈው ግንቦት ወር ላይ ተደርጎ በነበረው ነገር ይሄንን በሂደት ላይ እንደሆነ አመልካች ነገር አልነበረም። የስህተት ትምህርት ያለባቸው ሌሎች ነገሮች የአቋም መግለጫ አሁንም ሲያወጣ እንኳን እያያቸው ያሉ አካላት እንዳሉ ምንም ፍንጭ ባልሰጠበት ሁኔታ እንዴት ብሎ አንድ ዓመት ሆኗል የሚል በጥርጣሬ እንደሚያዩ የሚያደርጋቸዋልና እንዴት ነው የምታየው ይሄን ነገር?
እዛ የነበርኩት እኔ ነኝ። ስብሰባው እንዲዘጋጅ ስብሰባውንም ዲያስፖራ ኮሚሽኑ እንዲቋቋም ያደረገው ጽሕፈት ቤቱ ነው። እዛም እንግዲህ ስልጠና ከሰጡ ሰዎች አንዱ እኔ ነኝ። እዛ የተነሳውን ጥያቄ አንዳንዱ ጥያቄ ተቆጥቼ የሚመለስኩት እኔ ነኝ። ምክንያቱም እዛ በነበረንም ውይይት አንዳንድ ቤተክርስቲያን መሪዎች ነው፣ አንዳንድ ጊዜ መሪዎች እዛ ፓስተሮቹ ሽማግሌዎቹ ማለቴ ነው ያሉ መሪዎች ጥያቄ ጠይቆ ነበር። እንዴት ሁሉም በቃ ምንም በቃ ህብረቱ እንደዚህ የሚል ጥያቄ ሲጠይቁ ነበር እና እየተከታተልናቸው እያነጋገርናቸው ያሉ አሉ። አሁን ስሙን disclose አላረግም ብያለሁ። ለምሳሌ እዛ ስብሰባ ላይ። ስለዚህ ህብረቱ መግለጫ ሲያወጣ እኮ መግለጫው አካል አንዱ ለመመለስ ፈቃደኛ የሆኑ ማለት ነው። ማለት ንስሐ ለመግባት ስንት ጊዜ ነው የሚያስፈልግ? አንድ ሰው ማለት ከተመለሰ ምን ያህል ጊዜ ነው የሚያስፈልግ? መጽሐፍ ቅዱስ እኮ immediate ነው አይደለ? እንዴ ከተመለስ ጥያቄው የሚሆነው እውነት ንስሐ ገብተዋል ወይ ወይስ ሊያታልሉ ሰዎች ንስሐ ለመግባት አይደለም ይሄን የሚያደርጉት የሚለው እሱ ነው በደንብ መጣራት ያለበት እንጂ አንድ ሰው I'm sorry በቃ አጥፍቻለሁ፣ ተሳስቻለሁ፣ በዚህ መንገድ አልሄድም፣ በምትመክሩኝ መንገድ እሄዳለሁ፣ አንዳንዱ ስህተት አለብኝ፣ አንዳንዱ ስህተት መሆኑን ላልቀበልም እችላለሁ ሊልም ይችላል። ግን ቢያንስ እኔ ተመክሬ ተገስጬ መሄድ እፈልጋለሁ ማለት እኮ ስህተት አለኝ ማለት ነው። ስለዚህ እንደዛ ካለ በኋላ የሚሻለው እንግዲያውስ ይሄ ነገር እውነት መሆኑን ይሄን ነገር ለማረጋገጥ ተረባርበን ነው መስራት ያለብን። ምንም በዚህ ምክንያት advantage ሌላ አይነት የብልጠት አካሄድ ሊካሄድ አይገባም። በዚህ ምክንያት ተገቢ ያልሆነ እንደ መጠቀሚያ ይህን ነገር ማድረግ የለባቸውም። ስለዚህ ይህን ተከታትለን ሁላችንም ትክክለኛና ቀና ወደሆነ መንገድ እነዚህ እንዲሄዱ አራቱ ብቻ ሳይሆን እነዚህ ቅድም ያልኳቸውም እንዲሄዱ የማድረግ፣ በነገራችን ላይ እነዚህኛዎቹ ብዙ ወርክሾፖችም ሰርተዋል፣ ብዙ ነገርም አድርገዋል። አሁንም አብረን እየሄድን እያየን ነው። ስለዚህ እነዚህ በተለይ አራቱን በተመለከተ በስም ተዘርዝሮ ለ33ኛው ጠቅላላ ጉባኤ እኮ ቀርበዋል። እያናገርን ነው ሲባል ጉባኤው በአዎንታ ተቀብሎ ሌሎችም ካሉ እንድናናግር ለዚህ ነገር ግን ሰነድ እንዲዘጋጅለት ኃላፊነት ስለሰጠን ሰነድ ያዘጋጀ ነው። አሁን እንግዲህ ሰነድ ውስጥ ትልቁ አከራካሪ የሆነው አጋር የሚል ቃል ነው። እሱን ከአውድ ውጭ አንተርጉመው። ለምሳሌ term of reference ብቻ ብንለው ኖሮ ምናልባት እንደዚህ ላይጮህ ይችል ነበር። አንድ ቃል በእርግጥ በራሱ ከባድ ሊሆን ይችላል።
መልካም፣ እንግዲህ እነሱን
ይዘቱን በሙሉ አይተህ ነው እንጂ የምትናገረው አንድን ቃል ከአውዱ ነጥለህ ወስደህ መናገር መቼም እኔ ተገቢ ነው ብዬ አላምንም በግሌ።
መልካም፣ ከዚሁ ጋር አያይዘህ እንድትመልስልኝ የምፈልገው ነገር ለምሳሌ አብያተ ክርስቲያናት አሁን ለማቀፍ ወይም በአጋርነት ለመቀበል የሄደበት
በቅርበት ለመከታተል፣ ለመምከር፣ እገዛ ለመስጠት፣ ለማቃናት ማለት ነው ባጭሩ።
ለመከታተል ይሄን ለማድረግ እየሄደ ባለበት ግን በአባልነት ታቅፈው ካሉት ቤተ እምነቶች ደግሞ አንዷ መሰረተ ክርስቶስ ናት። መሰረተ ክርስቶስ ደግሞ በግልጽ የአቋም መግለጫ በዝርዝር ያወጣችባቸው አጋጣሚዎች ነበሩ። ስለዚህ በዚህ በኩል አብያተ ክርስቲያናት እነዚህን አቅፋለሁ ሲል በአባልነት አብራው ያለችውና ከአብያተ ክርስቲያን መግለጫ ተከትሎ በስም ዝርዝር ደግሞ መሰረተ ክርስቶስ ያወጣቸው ነገሮች ነበሩ። በመካከል የሚፈጥረው ግጭት እንዳይኖር ወይም የሆነ ነገር የተሰራ ስራ ነበረው።
እንግዲህ አራት ሰዎች ውስጥ መሰረተ ክርስቶስ ቤተክርስቲያን ፕሬዚደንት አለ ከኛ ጋር ስናነጋግር። በነገራችን ላይ መሰረተ ክርስቶስ ቤተክርስቲያን ስማቸውን ከዘረዘረቻቸው ሰዎች ውስጥ ሶስቱ የሉበትም። አንድ ሰው ነው ያለው። አንዱ ሰው ደግሞ በተፈጠረ ችግር እንግዲህ የኢትዮጵያ ሃይማኖት ተቋማት በኋላ የኢትዮጵያ ወንጌላውያን ክርስቲያናት በጉዳዩ ውስጥ ጣልቃ ገብቶ በጣቢያ የተመሰረተው ክስ ያለምንም ቅድመ ሁኔታ እንዲነሳ ተደርጎ በአካል ፊት ለፊት የሚመለከተው ግለሰብና የቤተክርስቲያኒቷ መሪዎች ተነጋግረው ይቅርታ ጠይቀዋል። እሱ ቸርቿ ያደረገችው መናገር አልፈልግም። እሱ at least እንደ አንድ ግለሰብ ለመክሰስ የሄድኩበት ተገድጄ ነው። ምንም ምርጫ ስላጣው ነው። እዚህም አቤት አልኩ፣ እዛም አቤት አልኩ።
ቤተክርስቲያኗ መሰረተ ክርስቶስ መግለጫ ካወጣችበት በኋላ፣ ካወገዘችው በኋላ ስሜ ጠፋ በሚል ነው ክስ ሄዶ የነበረው ወደ ህግ አካል።
ልክ ነው። ስለዚህ ወደ ህግ አካል ሄዶ የነበረ ሰው ነው። ወደ ህግ አካል መሄዱን በጣም አዝናለሁ። ምርጫ ስለጠፋ ነው እንደዚህ ያደረኩት። ማድረግ አልነበረብኝም። አሁንም የኢትዮጵያ ወንጌላውያን ቤተክርስቲያናት እንግዲህ የፈለገውን ውሳኔ ይወስንብኝ፣ እኔ መስቀልም ከሆነ ይስቀለኝ እንጂ ከዚህ በኋላ እዚህ ውስጥ አልሄድም። የህግ ባለሙያው እንዳውም በ condition ፈልጎ ነበር። ህብረቱ ጽፎ ክስን አቋርጥ እንዲለው ማለት ነው። No፣ አናረግም። Without condition withdraw አርግ፣ መልሰህ ልትጠይቅ በማትችልበት አንቀጽ withdraw አርግ ብለን ነግረነው ክሱን አቋርጦ ለእርቅ መጣ። ፊት ለፊት አገናኘን። ያን መንገድ በመሄዱ በጣም አዝናለሁ አለ። ሌላ ጊዜም እንደዚሁ በጣም አዝናለሁ፣ እኔ እንደዛ በቃ ያን መጨከን ነበረብኝ፣ እዛ ድረስ መሄድ አልነበረብኝም አለ። ቤተክርስቲያኒቱ መሪዎች ደግሞ አንዱ ጥያቄ የጠየቀው እሱ ለምሳሌ ጠርታችሁ ሳታነጋግሩኝ፣ ጥፋቴን ሳትነግሩኝ እንዴት በአደባባይ ላይ የኔን ስም ታነሳላችሁ የሚል ጥያቄ ነው። እነሱ የሰጡት መልስ አልናገርም እዚህ እኔ። ከዛ በኋላ አንድ ጥያቄ ጠይቆ ነበር እሱ። እሺ አሁንስ ጥፋቴ ምንድን ነው ብሎ ሲጠይቅ፣ አይ ጥፋትህንማ መሰረተ ክርስቶስ አይደለም የምትነግርህ፣ እኛ ነን አሁን የምንነግርህ። ስለዚህ ከዚህ በኋላ ጉዳይ ከህብረቱ ጋር ነው ብለን ጉዳዩን ከመሰረተ ክርስቶስ ወደ ህብረቱ አምጥተን እንግዲህ ሰፊ ሰዓት ወስደን የመሰረተ ክርስቶስም ተወካይ ባለበት ማለት ነው ያነጋገርነው፣ ብዙ ጉዳዮች አቅርበን ተወያየንበት issue ነው። ስለዚህ ይሄ እንደ ፖለቲካ መሰረተ ክርስቶስ እዚህ ጋር፣ ቃለ ሕይወት እዚህ ጋር፣ መቅደሱ ጋር የሚባለው የፖለቲካ የዓለም ፖለቲካ አይነት ጨዋታ አይሰራም። እግዚአብሔር ቤት ውስጥ በብርሃን ነው መመላለስ ያለብን። ጠብን መዝራት መጽሐፍ ቅዱሱ በጣም የሚቃወመው ነገር ነው። ማለት እንደው ክፍተት የሚፈጥር ነገር እንኳን ካለ ትጸልያለህ እንጂ ሆን ብለህ ፈልገህ ክፍተት እንዲፈጠር በጽህፈት ቤቱና በቦርድ መካከል፣ በኢትዮጵያ ወንጌላውያን ቤተክርስቲያናትና በሌሎቹ መካከል ክፍተት እንዲፈጠር መመኘት ያን indicate ይሄውና እናንተ አልገባችሁ ከሆነ በሉ ክፍተት ፍጠሩ ብሎ መቀስቀስ እኔ ይሄ መንፈሳዊነት ነው ብዬ አላምንም። ይቅርታ አድርግልኝ።
መልካም።
መጽሐፍ ቅዱስ ከሚጸየፋቸው ሰባት ነገሮች የእግዚአብሔር ነፍስ አጥብቃ የምትጠላው በወንድማማች መካከል ጠብን መዝራት ነው። ስለዚህ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በመጀመሪያ ደረጃ የመሰረተ ክርስቶስ ቤተክርስቲያን ሙሉ መብት አላት ያን እርምጃ ለመውሰድ። እርምጃውን በምትወስድበት ጊዜ ከወጣው መግለጫ ተከትላ ነው የወሰደችው። ይህን እርምጃ ልወስድ ነው፣ እነዚህን ሰዎች ላወግዝ ነው ብላ አልጠየቀችንም። ለምን አልተጠየቅንም ብለን እኛ አልተናገርንም። ቤተ ክርስቲያኗ ስትከሰስ ግን በሙሉ ኃይል ነው ከጎኗ የቆምነው። በሙሉ ኃይል እዛ ውስጥ ያሉትን ቃላት እንኳን አልመነዘርናቸውም። እኛ እስከ ዛሬም አስተያየት አልሰጠንም።
መልካም።
ስለዚህ አንዳንድ ጊዜ በህብረት በምትሰራበት ጊዜ ሁልጊዜ ያው እንግዲህ መጠንቀቅ
እስቲ ከወቅታዊነት አንጻር ደግሞ እንየው። ይህንን መግለጫ ማውጣት ወቅታዊ ነው ወይ ይላሉ አንዳንዶች። ከወቅቱ አንጻር ሲያስተያዩት የኢትዮጵያ ፖለቲካ የመደመር ፍልስፍና እያራመደ ባለበት እንደመር፣ ይህንን አስተሳሰብ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ተጽዕኖ አሳድሮ ይሆን ወይ የእንደመር የሚለው አንዳንድ ሀሳቦች አሉ። ሌሎቹ ደግሞ በየት በኩል ያዩታል? የቃለ ሕይወትና የመካነ ኢየሱስ ያለው ከህብረቱ ጋር ያለበት ነባራዊ ሁኔታ ባለበት ሁኔታ ላይ እንዲህ አይነት መግለጫ ማውጣቷስ ቀጣይ ነገሮች እንዴት ይታያሉ? ፖለቲካዊ ተጽዕኖ የፈጠረባቸው ነው አብያተ ክርስቲያናት ወይስ እንዴት ነው? ወቅቱ ከወቅቱ አንጻር
ጥሩ ነው። ከመደመር ብንጀምር አይሻልም?
ከመደመር እሺ።
እንግዲህ የመደመር ፍልስፍና የምንወደው ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንግዲህ በይፋ መናገር የጀመሩት፣ ድሮም ይናገራሉ፣ እኔ ሰምቻለሁ። በሌላ ቦታ ሲያሰለጥኑ በይፋ መናገር ከጀመሩ 6 ወራችን ነው። ህብረቱ ደግሞ አንድ ዓመት ከምናምን ቀደም ብሎ የጀመረው ነው ይሄ ነገር። እና የመደመር ፍልስፍና ተጽዕኖ አደረገበት የሚለው ነገር አንደኛ አይሰራም። ሁለተኛ ቢያደርግ እንኳን ምህረት፣ ይቅርታ፣ ሰላም፣ አንድነት የሚለው ከየት የመጣ ትምህርት ነው? ማለት እንዴት ነው? ማለት የመንግስት ኃላፊነት የያዘው ወንድማችን እግዚአብሔር በሰጠው ጸጋና ባስቀመጠው ቦታ ለማገልገል ምንድን ነው shape ያደረገው እሱን? I think ከህፃንነቱ ጀምሮ ያለፈባቸው አስተምህሮቶች ናቸው። ከነዛ አስተምህሮቶች አንዱ የክርስትና አስተምህሮ ነው። ስለዚህ አንድ ነገር መንግስት ስላለ ብቻ እርኩስ አይሆንም።
ወቅታዊ አስተሳሰብ ተጽዕኖ ተፈጥሮባቸው ይሆን ወይ ነው?
No፣ ከሱ በፊት ነው እኛ ጀመርነው። እኛ አመት ከምናምን እኮ ነው። ይሄኛው አስተሳሰብ አሁን ከ6 ወር በኋላ የመጣ ነው። ስለዚህ አይገናኝም ለማለት ብዬ ነው። እንደው ቢገናኝስ ጥሩ ነገር አይወሰድም ወይ ለማለት ነው።
ግን ከዚህ ጋር ተያይዞ ከቃለ ሕይወትና የመካነ ኢየሱስ ሁኔታን አያይዘን ደግሞ።
Wonderful። እሱ እንግዲህ በመጀመሪያ ደረጃ በይፋ በእንደዚህ አይነት ጉዳይ ላይ አቋም እኛ በይፋ ወስደናል። ምናልባት ሰው አያውቅም ይሆናል እንጂ ቃለ ሕይወትም በጠቅላላ ጉባኤ የወሰደችው አቋም አለ። መካነ ኢየሱስም የወሰደችው አቋም ያለ ይመስለኛል፣ እርግጠኛ ስላልሆንኩ አሁን። በዚህ ጉዳይ ላይ የአቋም ልዩነት የለንም። በመጀመሪያ ደረጃ አንድ። ሁለተኛ ይሄ ነገር በእነሱና በእኛ መካከል በእኔ አመለካከት ምንም ችግር ያመጣል ብዬ አላምንም። ለምን በሁለቱም ቦታ ካሉ መሪዎች ጋር እኔም በግሌ ይሁን የቦርድ አባላት ከማንም የበለጠ ቅርበት ስላለን እዚህ issue ላይ ጥያቄ ካለ በተገቢው መንገድ ተነጋግረን ልንግባባባቸው የምንችላቸው ጉዳዮች ናቸው። በቤተ ክርስቲያን ውስጥ የቆዩ፣ በአገልጋይነት የቆዩ፣ በአጠቃላይ የወንጌላውያንን ሁኔታ እና ቡራቡሬ ባህሪ ይሄን ሁሉ የሚያዩ ሰዎች በተቻለ መጠን ችግሩን እንዴት ነው የምንቀርፈው፣ እንዴት ነው የምናቃልለው፣ በየት መንገድ ብንሄድ ነው ችግሩን እያቃለልን የሳተውን እየመለስን እንግዲህ መጨረሻ ጥግ ያለውን ደግሞ እግዚአብሔር ያን እስኪ እድል እስኪሰጠው ድረስ ቢያንስ የምንቀንሰው በሚለው ላይ የአመለካከት ልዩነት ይኖረናል ብዬ እኔ አላምንም። ጥያቄ አልቀረበም። ጥያቄ በሚቀርብበት ጊዜ ደግሞ በዛ በኩል handle የሚደረግ ይሆናል። ምንም ከዚህ ጋር ሊገናኝ አይችልም የሚል መልስ ነው የሚኖረኝ። ሁለተኛ የኢትዮጵያ ወንጌላውያን ቤተክርስቲያናት ሲሰራ እንደ ኢትዮጵያ ወንጌላውያን ቤተክርስቲያናት ነው የሚሰራው እንጂ ግራና ቀኙን እያየ አይሰራም። ማለት ከጀርባ የማን ነው አለ፣ ከቀኝ የማን ነው ምን ሳይሆን አንደኛ በመተዳደሪያ ደንቡ መሰረት፣ ሁለተኛ ለዚህ ኃላፊነት የተሰጣቸው አካላት፣ ultimately ጠቅላላ ጉባኤ ነው ስልጣን ያለው። ስለዚህ ቦርዱ ያውቀዋል፣ ጠቅላላ ጉባኤም በሪፖርት ያውቀዋል። በዚህ መልክ አልተገነዘብኩትም ካለ ወደፊት እንግዲህ ጠቅላላ ጉባኤ አለ። ስለዚህ correction ሊሰጡ ይችላል። ምንም ይሄ እኮ የአንዳንድ ጊዜ የራስህን የምትፈልገው ነገር ስታደርግ ነው ግራ የሚገባ እንጂ ይሄ ለእግዚአብሔር ስራ ቀናው መንገድ ይሄ ነው። ሰዎችን ከጥፋት መመለስ እንችላለን፣ ልንታደጋቸው እንችላለን፣ በእነሱ አማካኝነት ብዙ ሰዎችንም ማትረፍ እንችላለን ብለህ ከሰራ መንገዱ ይሄ ነው። አይ አይደለም፣ ይሄ አላዋጣም ከተባለ ይህንን የሚወስነው አካል ነው የሚወስነው። ከዛ በፊት ግን ነገሮችን እንደዚህ ማስጮሁ እኔ ተገቢ አይመስለኝም። በእንደዚህ አይነትም ተጽዕኖ የሚሰራ ስራ የለም። ስለዚህ በተቻለ መጠን በአጭሩ ሳነብ ነበር አንዳንድ የመጽሐፍ ቅዱስ ክፍሎች። ለምሳሌ ይሁዳ ነው የሐሰት ነቢያት ላይ በጣም አምርሮ የሚናገረው የይሁዳ መልእክት እና ጴጥሮስ እኔም አስተምራለሁ። ምን ይላል? የረከሰውን ልብስ እንኳን እየጠላችሁ በፍርሃት ማሩ፣ አንዳንዶቹን ከእሳት ነጥቃችሁ አውጡ። ስለዚህ አንዳንዶቹን ከእሳት ውስጥ ነጥቀን ማውጣት፣ አንዳንዶቹን መማር፣ ወደ ትክክለኛው መንገድ መመለስ፣ የሚቻለውን መመለስ የምንችለው መመለስ፣ የመመለስ ስራ መስራት ክርስቲያናዊ ተልኳችን ነው የሚል እምነት ነው እኔ ያለኝ።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ጽሕፈት ቤት ያወጣውን መግለጫን መሰረት አድርጎ ማብራሪያ የሰጡንን መጋቤ ጻድቁ አብዶን ስለ ፈቃደኝነት እስካሁን ስለሰጠን ነገር በጣም ነው የምናመሰግነው። እንግዲህ ውድ ተመልካቾቻችን በአጋርነት ተቀበልናቸው ብሎ አብያተ ክርስቲያናት መግለጫ የሰጠባቸውንም በቀጣይነት እነሱንም አነጋግረን ወደ እናንተ ይዘን እንቀርባለን፣ እንደነሱ ፈቃደኝነት ማለት ነው። ግን በእናንተና በተመልካቾቻችን ስም አሁንም ፓስተር ጻድቁን በጣም አመሰግናለሁ ማለት እወዳለሁ። እግዚአብሔር ይባርክ። ስለነበረን ጊዜ ይሄን ይመስላል። ጌታ ኢየሱስ ክርስቶስ በነገር ሁሉ መባረክን ይባርካችሁ። አሜን።